ሰላም፣ እንዴት ናችሁ? ውድ የዜማ ኢትዮጵያ ቤተሰቦች እንደምን ሰንብታችኋል? በዛሬው በዜማ ኢትዮጵያ ዝግጅቴ ድምፃዊ፣ choreographer ና ተወዛዋዥ ተዋቸው አዳነ ከዜማ ኢትዮጵያ ጋር ቆይታ አድርጓል። አብራችሁ እንድትቆዩ ጋበዝኳችሁ። ዜማ ኢትዮጵያን subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ቆይታ ይሆንላችሁ። ጥሪዬን አክብረህ ዝግጅቴ ላይ ስለተገኘህ ከልብ አመሰግናለሁ። ጥሩ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። እንደምናውቀው ባሳለፍነው ሳምንት የአድዋ ድል በደማቅ ሁኔታ በባህር ዳር ከተማም እንዲሁም በተለያዩ ከተሞች ተከብሮ ውሏል። አንተም ደግሞ በባህር ዳር የበዓሉ ድምቀት ሆነህ ውለሃል። በዓሉን ስታከብር ስትሸልል ነበር የዋልከው። እንዴት ነው በዓል አድዋ እንዴት አለፈ? አድዋ ስላንተ ምን አይነት ስሜት ይሰጣል?
እሺ፣ አመሰግናለሁ። አድዋ ባህር ዳር ሲከበር ነበር። ለሁለተኛ ጊዜ በሰፊው እየተከበረ ይገኛል። አድዋ በጣም ትልቅ ቦታ ያለው በዓል ነው ለኛ ለኢትዮጵያውያን በጣም ትልቅ፣ ከኢትዮጵያውያንም አልፎ ለአፍሪካ ትልቅ ኩራት የሆነ የነጻነት በር የሆነ በዓል ነው አፍሪካ። እና አፍሪካ ማለት በቃ ለኢትዮጵያውያን በጣም ትልቅ ትልቅ የነጻነት በዓል ነው። በጣም ደስ የሚል በዓል ነው። በዓሉ ላይም በፉከራ character ሰጥቶኝ በፉከራ ሰርቻለሁ። በጣም ደስ የሚል ነበር።
እና እንዴት ነው እንደው እኛስ ከዚህ በኋላ የአድዋን ታሪክ ለመድገም ምን አይነት ስራ መስራት አለብን? ወይም ደግሞ በዓሉ ላይ ሄዶ በዓሉን ማድመቅ ብቻ ሳይሆን እኛስ ከዚህ በተለየ ሰርተን ቀጣይ ላይ በዓሉን እንዴት አድርገን ማድመቅ አለብን? ለቀጣይ ትውልድ ለማስተላለፍም ምን አይነት ስራ መሰራት አለበት ብለህ ታስባለህ?
በዓሉን እንዴት አድርገን ማክበር አለብን ለሚለው፣ በዓሉን ማክበር ያለበት ባህሉ ላይ የሚሰራው ላይ ትዕይንቱ ላይ የሚሰራው ሰው ብቻ ሳይሆንም ከቤት ያለው ሰው የባህል ልብሱን እየለበሰ ምን በቃ መያዝ ያለበትን ጥሩምባ መያዘ ምን የሚያዘ ምን የሚያዘ በሰዓቱ የነበሩ መሳሪያዎችን ይዞ፣ አልባሳቶችን አሟልቶ በዛ ሰዓት የነበሩ እቃዎችን ይዞ ባህሉ የተገንቶ ቢያከብር፣ ለምሳሌ ጥምቀት እናከብራለን፣ ሌላ ሌላም በዓሎች እንደምናከብረው ያንንም በዛ በተሻለ መንገድ እንትኑ እየተከበረ ቢፈጸም ደስ ይላል ወደፊት።
አዎ፣ እንግዲህ ሁሉም አድዋን ለቀጣዩ ለማስተላለፍ በእኔም አመለካከት በአሪፍ ሁኔታ ማክበር አለብን ብዬ አስባለሁ። ወደ ቀጣዩ ጥያቄ ልግባና ተዋቸው ሲነሳ በአድናቂዎች አእምሮ ውስጥ እግግ የሚለው ሙዚቃ ይመጣል። እግግ ማለትስ ምን ማለት ነው? ሙዚቃው እንዴት ተሰራ?
እግግ ማለት እንግዲህ ሁላችንም ሁሉም ሰው ያውቀዋል። እግግ ማለት ዘራፍ እትትት እንደማለት ነው። ለምሳሌ አብዛኛው ሰው እትትትት ምናምን ይላልና እግግ ማለት እንደዛ እንደማለት ነው። እትትት እንደማለት ነው። እግግ ማለት በብዛት ወደ ምስራቁ አካባቢ ምናምን ይባላል። እዚህ ከተማ ላይ አይታወቅም። በብዛት ወጣ ስንል ነው ይሄን ቃላት የምናገኘው።
እንዴት ተሰራ ሙዚቃውስ? ግጥምና ዜማ ማን ሰጠ?
የሙዚቃው እንዴት ተሰራ የሚለው አመጣጡ ጓደኛዬ እንዳለው ስጦታው ድምፃዊ እሱ ቀረርቶ እንዲሰራ ተፈለገና እሱ ጋር እኔ እንድገባ ተደረገ። እዛ ስቱዲዮ ደን ስንገባው ፉከራው እሱም ቀረርቶን ገባ፣ እኔም ፉከራውን ገባሁት። አንድ ላይ ሲሆን እንትኑም ሙዚቃውም ረዘመ። ሙዚቃው ከረዘመ በኋላ እንትኑ አልተመቻቸም፣ አካሄዱ ፍሰት ስላልተመቻቸ እኔ ብቻዬን እንድሰራው ተደረገ። ሀሳብ መጣና ብቻህን ስራው የሚል ሀሳብ መጥቶ ብቻዬን እንድሰራው ተደረገ። እሱም ብቻውን እንዲሰራ ተደረገ። ስራው የመጣው በዚህ አካሄድ ነው።
እንደምናውቀው ተዋቸው አዳነ የድምፃዊ ዳኘ ዋለ አድናቂ ነህ። ይህንን አውቃለሁ። እኔ ብዙ ሰዎች ያውቃሉ ብዬ ተስፋ አደርጋለሁ። ከዳኘ ዋለ ደግሞ ወይ ፍንክች አጅሬ አባቱ ልጅ የሚለው ሙዚቃ ይበልጥ ወደዋለሁ ስትለኝ ነበረ እና እንደው ወይ ፍንክች አጅሬ አባቱ ልጅ ትንሽ በዜማ ብታቀነቅንልኝ እኔም አግዝሃለሁ። ተጋግዘን።
የሰው ዘፈን ነው እንዳታስከስሽኝ።
ኧረ ችግር የለም። ተጋግዘን ያው ትንሽ ነው ትንሽ ነገር።
ዳኜ ይቅርታ እንግዲህ ዘፈን ግን ደፍሬዋለሁ።
ይቅርታ እንደሚያደርግ።
ወይ ፍንክቻ አጅሬው አይበገሬው አጅሬ አባ ነፍሶ ባላገሬው ዘራፍ አባቱ ልጅን ያልፈራም በለው አርበኛው ሳተናው ይበቃኛል። ከዚህ በላይ ስለምችል።
አመሰግናለሁ። ተዋቸው ከሙዚቃውም በበለጠ ተወዛዋዥ ነህ። የምታሰለጥናቸው ልጆች አሉ እና እንዴት ነው ሙዚቃን እንዴት ጀመርክ? ወደ ሙዚቃው እንዴት ገባ? አሁን ላይ ወደ ሙዚቃው ነው ትኩረት ያደርግ ወይስ ወደ choreographer ኡ ነው ትኩረት አድርገ ያለ? የት ነው የምታሰለጥንስ?
ሙዚቃን የጀመርኩት እኔ ውዝዋዜ ነው መጀመሪያ የጀመርኩት። ተወዛዋዥ ነኝ። ዋና ስራዬም አሁን በአሁኑ ሰዓት ተወዛዋዥ ነው። በዛ በመቀጠል ፉከራ ማለት ነው። እንትን ቡድን አለን፣ ማሰልጠን ሳይሆን የውዝዋዜ group ቡድን አለን። የአባይ ልጅ የባህል የውዝዋዜ ቡድን አለን። እኛ የምንሰራው ዲፖ ወጣት ማዕከል 13 እዛ ጋር ነው የምንሰራው። በዚሁ አጋጣሚ መሰልጠን መስራት ለምትፈልጉ፣ ባህላችሁን ማወቅ ለምትፈልጉ፣ ከአማርኛ እስከ ብሔረሰብ ያሉ ስራዎችን መስራት ማወቅ ለምትፈልጉ ቤታችን ክፍት ነው፣ ኑ።
እንደሰማችሁት ነው እንግዲህ ተዋቸው መሰልጠን የምትፈልጉ ባህር ዳር ዲፖ ወጣቶች ማዕከል እንገኛለን እያላችሁ ነው። ሁላችሁም መጥታችሁ ባህላችሁን ብታውቁ መልካም ነው ብዬ አስባለሁ። እሺ፣ እንደው ሽለላና ቀረርቶ የጀግንነት ነው ወይስ የፍርሃት ነው ብለህ ታስባለህ? ሙያ በልብ ነው የሚባል ነገር አለ። አባቶቻችን ሲተርቱ ሙያ በልብ ነው፣ ያወራ ሰው አይተገብረውም ይላሉ። እና ሽለላ አሁን ሽለላ የጀግንነት ነው፣ ቀረርቶም የጀግንነት ነው፣ ብርታትን የሚሰጥ የሚያጠነክር ነው። ግን አሁን ላይ ማለት ሙያ በልብ ነው ልክ እንደሚባለው ሽለላና ቀረርቶ የጀግንነት ነው ወይስ የፍርሃት ነው?
ማለት በዚህ ምንም ድርድር የለውም። ፉከራና ሽለላ የፍርሃት ነው ተብሎም አይታወቅም፣ ሊባል መችል ወደፊት የጀግንነት ነው። ጀግና ነው የሚፎክር፣ ፈሪ አይፎክርም መቼም፣ ፈሪ አያቅራራም። ይሄ ይታወቃልና ፉከራና ሽለላ የጀግንነት ነው። እንደሚታወቀው እኛ ባህላችንም ነው፣ አማራ ባህሉ ነው። በሀዘንም በደስታም በጦርነትም ጊዜ እንደ ትልቅ፣ በተለይ በጦርነት ሰዓት እንደ ትልቅ የጦር መሳሪያ እንጠቀመዋለን ፉከራና ሽለላ። እና ፉከራና ሽለላ የፍርሃት ሳይሆን የጀግንነት ነው። ወኔን ማስታጠቅ ነው። የፈራ ማድፈር ነው ፉከራና ሽለላ ባህሪው ማለት ነው።
Okay፣ አመሰግናለሁ። እንደው በዚሁ አጋጣሚ ያው እንዳልኩት ቅድም አብዛኞቹ አድናቂዎች ተዋቸው ሲባል እግግን ነው የሚያስታውሱ፣ ቅጽል ስምም ሆኗል በአሁን ሰዓት። ከዛ በበለጠ ደግሞ አሁን የደኑ በሬ የሚል ቆንጆ ሙዚቃ በሀገራዊነት ያለው ሙዚቃ ወጥቷልና የደኑ በሬ ከሚለው ትንሽዬ እንደው ተመልካቾቼም ሰምተውት በዚሁ አጋጣሚ ልክ ላልሰሙትም ማሰሚያ ይሆነናልና የደኑ በሬ የሚለውን ትንሽ ብትልልኝ ደስ ይለኛል። ለተመልካቾቼም ብትጋብዝልኝ እንተጋገዛለን።
እዚሁ ቁጭ እንዳለ ነው እንግዲህ፣ ይቅርታ።
ችግር የለውም።
የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ የደኑ በሬ፣ ሰማይ በበሬ መች ይታረሳል? ተዳፈነ እንጂ ሰዓቱ መች ጠፍቷል? አንገት መድፋቱ በአባቱ ምድር ላኑር ብሎ ነው እንዳትፈርስ ሀገር። ትዕግስቱ ከልክ ሲያልፍ ከገደቡ ጣና ያኮርፋል እንኳንስ ህዝቡ። ዛሬ ዝም ቢልም ለፍቅር ሲባል የሄደ ርስቱን ነገ ያስመጣል። በመርዛም እሾህ ክፉ አሜከላ ሲወጋ አይኖርም ከዚህ በኋላ አይደለም ይባል አይደለም። አንተ ንገረኝማ፣ ንገረኛ አንተ እና።
ደስ ይላል። አሪፍ ነው። አመሰግናለሁ። ተመልካቾች እየሰማችሁት ነው። ደስ የሚል ፉከራ ነው። ቆይታችን እንደምታዩት ቆንጆ ቆይታ እያደረግን ነው ከተዋቸው ጋር። እናንተም በዚሁ አጋጣሚ ዜማ ኢትዮጵያን subscribe ማድረጋችሁን እንዳትረሱ፣ አብራችሁን ቆዩ። አሁን ላይ ኪነ ጥበቡ ላይ እየተሰራበት ነው ብለህ ታስባለህ? እንደው ከዚህ በተሻለ ኪነ ጥበቡ ላይ አሁን ካለበት ደረጃ በምን አይነት ደረጃ ነው እኛ ምን ሰርተን ነው ከፍ ማድረግ ያለብን?
ምን ሰርተን ነው ለሚለው እንግዲህ እንደምታዩ ግለሰቡ በየአቅሙ፣ እኛም በእኛ አቅም እንኳን ባለን አቅም እንደምታዩ የአቅሙን እየሰራ ነው ሰው፣ ግለሰቡ እንኳን ማለት እና የተሻለ መንግስት ደግፎት እንደምታዩ አሁን መንግስት ድጋፍ እያደረገው ማለትም አይቻልም። ምክንያቱም ለራሱ የስራ ማስኬጃ ነው እያደረገው ያለ እንጂ ኪነ ጥበቡ ይደግ እንደዚሁ ምን እያለ መንግስት እየሰራበት አይደለም ማለት ይቻላል። እና ከዚህ የተሻለ መስራት ይቻላል። በጣም በብዙ መንገድ ብዙ የኛ ባህላችን ተዝቆ አያልቅም። እንደሚታወቀው ኢትዮጵያውያን በጣም ብዙ ህብረ ብሔር አለ። እንደ መልካችን እንደሚለያየው ሁሉ በጣም የተለያየ ባህል አለ እና ተዝቆ አያልቅም ባህላችን። በጣም ከዚህ የተሻለ በጣም በብዙ መንገድ መስራት ይቻላል ብዬ አስባለሁ። ወደፊት በጣም በብዙ መንገድ ማለት ነው።
አዎ፣ በእርግጥ ልክ ነህ። ኪነ ጥበቡ አሁን ላይ ያለበት የሚጠበቅበት ደረጃ ላይ ነው ለማለት ይከብዳል። እያየን ያለነው በፊት በ19 ምናምን አካባቢዎቹ ይመስለኛል ሳንሱር የሚባል ነገር አለ። የሆነ ሰው ስለ ሀገር ወይም ደግሞ መንግስትን ትንሽ ነካ የሚያደርግ ነገር ከዘፈነ ሙዚቃው እንዳይለቀቅ ይከለከላል። አሁን ላይ ደግሞ አሁን ሰሞኑን እየሰማን ነው ያለው ነገር ያ እየተደገመብን ነው። እንደ ብዙ ሙዚቀኞች፣ እኔም ከብዙ ሙዚቀኞች አንደበት የሰማሁት ሙዚቃቸው ዩቲዩብ ላይ እንዳይጫን እየተደረገ ነው። እንደው ይሄ ምክንያቱ ምንድን ነው? እኛስ ማለት መንግስትንም የነካ ሳይሆን ስለ ሀገር፣ ስለ ወንበዴዎች፣ አሁን አገር ሻጮች፣ ስለ ሀገር ሻጮች ቢዘፈን ችግሩ ምንድን ነው? እንዴት ነው ይሄንን ዩቲዩበሮችም ሊሆን ይችላሉ የሚያሰራጩት፣ መንግስትም ሊሆን ይችላል። እንዴት ነው ማስቀጠል ያለበት? ወይም ደግሞ ከሙዚቀኞች ችግር አለ ብለህ ታስባለህ አንተ? የሚዘፈነው ሙዚቃ ማለት ልክ ነው ወይስ ልክ አይደለም?
ማለት የሚዘፈነው ሙዚቃ ልክ አልሆን ብሎ ሳይሆን፣ እንግዲህ እንደሚታወቀው አማርኛ የኢትዮጵያውያን መግባቢያ ቋንቋ ሆኖ እኛ አማራ ባህላችን ቋንቋ አማርኛ ስለሆነ ብቻ ያቺ እንትኑ በባህሪው የኛ ባህላችን እምቢተኝነት ነው ይታወቃል። እና እምቢተኝነት እምቢተኛ ነው፣ ነፍጠኛ ነው ሙዚቃው በራሱ እምቢ አሻፈረኝ አይነት ነገር ነውና ባህሉ ራሱ ጀብደኝነት ስለሆነ የኛ ባህል አማርኛው ወደ ሌላ ነገር እየተተረጎመ በጣም እድላችን ሆኖ ወደ ሌላ ነገር እየተቀየረ ነገሮች ሁሉ እየተበላሹብን ያለ። ዩቲዩብ ላይ ምናምን ያልሽው ነገር አዎ እውነት ነው። በቅርቡ ዳኘው ዋለ ሙዚቃ ዩቲዩብ ላይ ወርዷል። እና ምናልባት አሁን እሱ ነገር እንዴት መሆን አለበት ምናምን ለሚለው ሀገሪቱም ዩቲዩብ ላይ ያለች agreement ያለችበት አይመስለኝም እና ለመከራከርም ትንሽ እንትን የሚል ነገር ነው። ማን መከራከር እንዳለበትም ትንሽ ነገሮች ከበድ ይላሉ።
አዎ።
እኔ እንደሚመስለኝ መንግስትም ህዝቡ መከራከር አለበት። ያም ለመከራከር ደግሞ ዩቲዩብ ላይ agreement ሀገሪቷ ሊኖራት ይገባል። ለዛ ላይ ይመስለኛል እንደዛ ነገር ነው። በምን አይነት መንገድ መሄድ እንዳለበት እኔ እንጃ፣ እንዴት መስተካከል እንዳለበት። ያዘፋፈኑ ችግርም አይደለም የምንም አይደለም። እኛ ባህላችን ነው፣ ባህላችን እናስተዋውቃለን። አሁንም ለወደፊትም ይቀጥላል። ይሄ ነገር ሊቆም አይችልም። እያስቆሙን ነው። ይሄ እያስቆመ ያለው እንግዲህ እንደሚታወቀው ህወሓት ነው። ሌላ ማንም አይችልም። ተላላኪዎች ናቸው። ለምን ቆመ? ይኸው አቅም ስላላቸው ገንዘብም ዶላርም ከፍለው ምን ሊሆን ይችላል በውስጥ ላይ ቅሬታ አቅርበው ምናምን ያዘጉት ነገር ነው። ይሄ ማንም አዘግቶት አይደለም፣ የእነሱ ስራ ነው ይሄ።
አዎ እንግዲህ ለሚመለከተው አካል ሁሉ ተዋቸው አዳነ ያለውን እየሰማችሁ ነው። ኢትዮጵያ ማለት የሚመለከተው አካል ሁሉ ይሄን ችግር መፍታት ባለበት ዘዴ እንዲፈታ መልእክት አስተላልፏል። የምትከታተሉ እንግዲህ ሁላችሁም ሀሳባችሁን comment ላይ ጻፉልኝ። ለማንኛውም አሁን ላይ choreographer ኡ እየተሰራበት ነው ብለህ ታምናለህ? አሁን አንተ choreographer ነህ እና እንዴት ነው፣ በምን አይነት መልኩ ነው እየሰራህ የምትገኘው? ማለት እንዴት ነው አንተ choreograph ኡን ይበልጥ ለማሳደግ በግልህም ሆነ በቡድን እየሰራው ያለ ነገር አለ?
አሁን እኛ የምንሰራው በቡድን ነው። እኛ የአባይ ልጆች በአቅማችን እየሞከርን ያለ ነው። እንደምታየው አሁን ከአቅርቦቱ ጋርም ተያይዞ በጣም ከባድ ነውና ባህል አልባሳቱ ምናምን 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 በጣም ከባድ ነው እና እኛ እየተዋስንም ምን እያልንም typical ኡ ባህል ለመስራት ሙከራ እያደረግን ነው የአባይ ልጆች። እና እንዴት እየተሰራ ነው ወደፊት ምናምን ለሚለው እኛ ባህሉን ጠብቀን ለቀጣይ ትውልድ ለማስተላለፍ ተተኪ ትውልድም አፍርቶ ለማለፍ ድርሻችን እየተወጣን ነው ብለን እናስባለን። እኛ
አዎ ልክ ነህ። እና አሁን choreographer ኡ ላይ እንዴት ነው እየተሰራበት ነው ብለህ ታስባለህ? አሁን ላይ የምናየው የባህል ሙዚቃ ተብሎ የሆነ ቅልቅል ይሆንና ከዛም በዘለለ ከቅልቅልነቱ በላይም በሱሪ የሆነ ሰው ማለት ቁጭ ካለበት ሊስትሮ እያስጠረጉ፣ even እንኳን ሊስትሮ እያስጠረጉ ቁጭ ብለው የሆነ ይጀምርና ወዲያው ተነስተው ይጨፍራሉ። ማለት choreographer እንደዚህ ነው የሚሰራ? ባህል ከሆነ ትክክለኛው በባህል መንገድ መዘፈን አለበት ብዬ አምናለሁ እኔም። እና እንዴት ነው choreographer ኡ አሁን ላይ እየተሰራበት ነው ብለህ ታምናለህ ወይስ በምን አይነት መልኩ መሰራት አለበት?
እየተሰራበት ነው ለሚለው እየተሰራም አለ እየተበላሸም አለበት ቦታ ላይ አለ። የሚሰሩት ጥሩ ይሰራሉ፣ የማይሰሩት ይጥላሉ። የሚገርምሽ ነገር አሁን በቅርብ ሰዓት የመጣ ወዲህ እኔን ሁሌም የሚሰመኝና የምናገረው ነገር ነው። ሽብሻባ የማይችል ተወዛዋዥ ቀረጻ ላይ ሲገባ እናያለን። Physically እንኳን ካሜራ የማይሞላ ተወዛዋዥ ሲገባ ምናምን እናያለን። እና በጣም አሁን ለመታየት ሲባል ብቻ ክሊፕ በነፃ እየተሰራ በጣም ተወዛዋዥ እየተጎዳ ያለበት መንገድ ነው ያለ። አሁን በጣም የሚገርምሽ ነገር ቴሌቪዥን መስኮት ላይ ለመታየት ብቻ ክሊፕ በነፃ የሚሰራበት መንገድ። ሲቀጥል ድምፃዊ የስቱዲዮ መክፈሉን ያውቃል፣ ካሜራማን እንደሚከፍል ያውቃል። ውዝዋዜ ላይ ሲመጣ ኧረ እባካችሁ ተባበሩኝ ይላል። እና በዚሁ አጋጣሚ ተወዛዋዥ በጣም እየተጎዳ ነው ያለው።
እንደውም ለእነዚህ ምን አይነት መልእክት ታስተላልፍላቸዋለህ? ይሄን ለሚያደርጉ
መልእክት ማስተላለፈው መልእክት ተወዛዋዥ ተብሎ ከተወዛዋዥ ከሆነ በኋላ ጎበዝ የማይችል ተወዛዋዥ ባይሰራ ደስ ይለኛል። ማለት ተመርጦ ቢሰራ ድምፃዊ ማለት ድምፃዊ ሲመጣ ብር ስለሌለው ብቻ ለምኖ ከሚያሰራ ብር ስለሌለው ብቻ በነፃ እንዲሰራለት ከብቁ ካልሆነ ተወዛዋዥ ጋር ከሚሄድ የተሻሉ ተወዛዋዦችን ለምኖ ቢሰራ የተሻለ ነው ብዬ አስባለሁ እኔ። ምክንያቱም አሁን በጣም እየተጎዳን ያለና እንዳልሽው አሁን ካለባበስ ጀምሮ ከምናምን ያልሽው ባህል ዘፈን ላይ ባህሉ መሰራት አለበት። ይሄ ግልጽ ነው፣ ይታወቃል። ዘመናዊ ዘፈንም ዘመናዊ ዘፈን ላይ መሰራት ነው ያለበት። እንዳልሽው አሁን ለክሊፑ ድምቀት ለምን ለምን እየተባለ እንትን ይሄ idea እየተባለ ዝም ብሎ አሁን ቅድም እንዳልሽው ጫማ ምናምን ያልሽው ያለ ምንም እንትን አካሄድ መሀል ላይ እየገባ ነገሮችን ሁሉ ድፍርስ እያደረጋቸው ነው ያለና ይህን ነገር ለወደፊት ተወዛዋዦች አስተካክለን ብንሰራ፣ ከኛ የተሻላችሁ አላችሁ ትላልቆቹ፣ ይህን ነገር መንገድ መስመር ብታስይዙት ብዬ አስባለሁ። መልእክቴን አስተላልፋለሁ እኔ።
መልእክቱ እንደሚደርሳችሁ ተስፋ አደርጋለሁኝ። ተዋቸው፣ ኢትዮጵያ አሁን ባጋጠማት ፈተና ጦር ሜዳ ተገኝተህ ሰራዊቱን አበረታታል። እንዴት ነበረ የነበረ ቆይታ? ምን አይነት ስሜት ይሰጣል ሰራዊቱ ጋር ተገናኝቶ ሰራዊቱን ማበረታታትስ?
አዎ፣ እኔ እንደ እድል ሆኖ ምናልባት ብዙ አርቲስቶች ያላገኙትን እድል እኔ አግኝቻለሁ። በደስ በሚል ሁኔታ በሀገር መከላከያ ምዕራብ ዕዝ ኦርኬስትራ ባንድ ውስጥ በውዝዋዜነት እና በፉከራ እየሰራሁ እገኛለሁ እኔ እና በሰራዊቱ በየሁሉ ግንባሮች ገብተናል። ያው እንትኑ እዙም ግዴታው መግባት ስላለበት ስለሚገባ እና በጣም ደስ ይል ነበር። እውነት ከጦር ግንባር የወጣን ወታደር እዛ ላይ ወጥተሽ አይዞ በርታ፣ እንዲያርግ፣ ጀግን፣ ጎበዝ ምናምን ማለት በጣም ደስ ይላል። ሲቀጥል ሊገባ ያለን ጦር አይዞ ግባ ብለሽ ዘራፍ ብለሽ
እንደው የእነሱ ስሜት እንዴት ነበረ? የወታደሮች መቼም እንደው መገመት አይከብደኝም። በእርግጥ እዛ ቦታ ላይ እናንተ ተገኝታችሁ አይዟችሁ ጀግኑ ስትሏቸው ምን አይነት ስሜት ነው የተሰማቸው? እነሱስ እንዴት ነበር ስሜታቸውን የገለጹት?
ያው እንግዲህ ኢትዮጵያውያን ይታወቃል በአገሩ ጉዳይ ከመጡበትና ምንም ወደ ኋላ የለም። እንትን ጀግኖች ናቸው። በቃ ሁሌም እነሱ ወደ ኋላ የለም።
እንዴት ነው እዛ በጦር ሜዳ ዘምተ በነበረበት ሰዓት ምን አይነት ገጠመኝ፣ የሚያሳዝንም ሊሆን ይችላል፣ የሚያስቅም ሊሆን ይችላል። ምን አይነት ገጠመኝ አገጥመዋል?
ገጠመኝ የሚያሳዝን ገጠመኝ ነው የገጠመኝ መሰለኝ። ያ አንድ የሆነ ግንባር ላይ ጭና የሚባል ግንባር አለና እዛ ላይ ምሽጉ ጋር አድረውበት ምናምን ጎርፍ ምናምን ሁላለው እዛ ጭቃ ውስጥ ገብተው ምናምን የሚቀይሩት ሬንጀር ሁሉ አጥተው ትርፍ ያላችሁ ምናምን ሁሉ ሲል ሰምቻለሁ። እኔ እዛ ላይ በጣም ነው የተሰማኝ፣ በጣም በሚገርም ሁኔታ ማለት ነው። እና ያ ነገር በጣም ያሳዝናል፣ ልብ ነክቶኛል።
አዎ ልክ ነው። አንተ እንግዲህ ቦታው ላይ ተገኝተህ የነሱን ያሉበትን ሁኔታ አይተህ ተረድተህ እነሱን ለመደገፍ ጥረት ታደርጋለህ ብዬ አስባለሁ። ቢበልጥም ደግሞ ሂደው ላላዩት ምን አይነት ምክር ትሰጣቸዋለህ? ኢትዮጵያንስ ለማቆየት አባቶቻችን ያስቀመጡልን በአደራ የሰጡንን ሀገር እኛ ደግሞ ለቀጣይ ትውልድ እንዴት አድርገን ነው መስጠት ያለብን? በተለይም ደግሞ የአማራው ማህበረሰብ ትልቅ ስራ ይጠበቅበታል። እየተወጋ ያለው የአማራ ማህበረሰብ ነው። የአማራ ማህበረሰብ ደግሞ አሁን ምን አይነት ስራ ሰርቶ አማራንም ኢትዮጵያንም በምን አይነት መልኩ በጥሩ ሁኔታ ለማቆየት ምን አይነት ስራ መስራት አለብን?
ምናልባት ምን አይነት ስራ ለሚለው ኢትዮጵያ ጫፍ እስከ ጫፍ አንድ መሆን፣ ድፍን ኢትዮጵያውያን ጫፍ እስከ ጫፍ አንድ ሆኖ ተባብሮ ተደጋግፎ በአንድ መተንፈስ ከቻለ ኢትዮጵያ ማዳንና ማቆየት ይችላል።
እንግዲህ በስተመጨረሻ ተዋቸው ያው እግግ ብለን ነው የምንለያይ፣ ግን ደግሞ በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው ሰው ካለ እድሉን ልስጥህ።
በመጀመሪያ ለዚህ ላደረሰኝ ለድንግል ማርያም ልጅ ክብር ምስጋና ይግባው። በመቀጠል ማስተላለፈው መልእክት የደኑ በሬንም እግግንም ለጻፉልኝ፣ እግግን ለጻፈልኝ ለአምሳ አለቃ ደጉ መኳንንት በጣም ከልብ አመሰግናለሁ። የደኑ በሬን የጻፈልኝ ላወቀ አለሙ በጣም ከልብ አመሰግናለሁ። ከልብ ከልብ። እንዲሁም ከጎን የሆናችሁ አይዞ በርታ ጎንን ላላችሁኝ ጓደኞቼ በሙሉ ከልብ በሙሉ ከልብ የመነጨ ምስጋናዬን አመሰግናለሁ።
ሽለላህን ቀረርቶህን ለሚወዱ ሰዎች አሁን ምን ይዘህላቸዋል? ምን አይነት ስራ ለመስራት ዝግጅት እያረክ ነው?
የደኑ በሬ ቁጥር 2ን በቅርቡ እየሰራው ነኝ። አሁን ስቱዲዮ ውስጥ ነው ያለው። በቅርቡ ይዤው ብቅ እላለሁ ብዬ አስባለሁ።
ተመልካቾች የደኑ በሬ ቁጥር 2ን በቅርብ ቀን ጠብቁ። እንግዲህ ተመልካቾች ያው ፕሮግራማችን ይቀጥላል ማለት እግግግግ ብሎ ነው ተዋቸው የምናበቃ። የዛሬው የዜማ ኢትዮጵያ ዝግጅት ይህን ይመስል ነበረ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ዜማ ኢትዮጵያን subscribe ማድረጋችሁን እንዳትረሱ። በሌላ ቀን በሌላ እንግዳ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። ደህና ሰንብቱ። ዝግጁ ብሏል።
Okay፣ እንዴት ነው? እስኪ ጎረበይ፣ እኔ ፎካሪ ነኝ፣ አንቺ ጃልማት አለብሽ።
የአማራ ሀገር የፋኖ ስራ፣ ጠላቱን ገዳይ ሞት የማይፈራ፣ ሸዋም ተሰማ ምኒልክ ሀገር፣ ከዚያ ካፋፉ ከጀግኖች መንደር፣ የሞረት እሳት የመንዝ ቋያ፣ መሬ ረመጡ ጀግና መብቀያ፣ ይፋጣር ማፈር የፍርሃት አግድም፣ ጠላቱን ፈጥኖ ሊገረዳድም፣ ተነስ በል እንጂ ተነስ አቅራራ፣ ሀገረ ማርያም ምንጃር ሸንኮራ፣ ያንኮበር ልጅ ጥቁሩ ግስላ፣ የአማራው መኩሪያ አማራው መላ፣ በደሴ ዙሪያ ታች በገራዶ፣ የአማራ አንበሳ ከዚያ ተወልዶ። እንዲያ በላትም እንዲያ።